በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ፈትታችሁ አምጡልኝ። እንኳን ለዐቢይ ጾም ስምንተኛው እሁድ ወይም ሰንበት ለሆሳዕና በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ሆሳዕና የጌታችን የመድኃኒታችን የኢየሱስ ክርስቶስ 9 አበይት በዓላት አንዱ ነው። ሆሳዕና ከትንሣኤ አንድ ሳምንት ቀድሞ የሚውል የሚከበር ታላቅ በዓል ነው። ሆሳዕና ማለት መድኃኒት ማለት ነው። በዚህ ዕለት ወደ ቤተ መቅደስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገባ ሆሳዕና ባርያም እያሉ ሕፃናቱ፣ አረጋውያኑ አዎ ዘንባባ ይዘው የዘመሩበት ያመሰገኑበት ጨርቃቸውን ልብሳቸውን እያነጠፉ እየጎዘጎዙ አዎ እንኳን ላንተ ለአምላካችን ለንጉሳችን ለፈጣሪያችን አንተ ለተቀመጥክባት አህያ እንኳን ክብር ይገባታል ብለው ልብሳቸውን እየጎዘጎዙ አዎ በአህያይቱና በውርንጭላዋ ተቀምጦ ቤተ መቅደሱን የዞረበትና ትሕትናውን ያሳየበት በዓል ነው። ይህ በዓል ትሕትናውን ያየነበት በዓል ነው። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፈትታችሁ አምጡልኝ። አዎ ደቀ መዛሙርቱን ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ይላል የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ እስከ 5 ቁጥር ያለውን ኃይለ ቃል እናያለን። ደቀ መዛሙርቱ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዛን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል አለ። ተመልከቱ፣ የታሰረች አህያ ከነውርንጭላዋ አለች።
ሁለት ደቀ መዛሙርቱ ከደቀ መዛሙርቱ ሁለቱን ነው የሚለው፣ እገሌንና እገሌን አላለም። ከደቀ መዛሙርቱ ሁለቱን ላካቸው ይላል። አዎ አንደኛ በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣን ሰጥቶ በአጋንንት የታሰሩትን ነፍሳት እንዲፈቱ በምድር ያሰራችሁት በሰማይ የተፈታ ነው፣ በምድር የፈታችሁት በሰማይ የተፈታ ነው፣ በምድር ያሰራችሁት በሰማይ የታሰረ ነው የሚል ስልጣን ሰጥቶ አዎ ሁለት ሁለት እየሆኑ ዓለምን ዙሮ እንዲያስተምሩ፣ አልጫ የሆነውን ዓለም እንዲያጣፍጡ፣ ጨለማ የሆነውን ዓለም ብርሃን እንዲያበሩ፣ ብርሃን እንዲሆኑ፣ የጠፋውን እንዲፈልጉ፣ በአጋንንት የታሰረውን ፈትተው እንዲያመጡ ሲያጠይቅ ነው። ለጊዜው ግን አዎ በአህያዋ ከነግልገሏ የተመሰለችው የአዳምና የሔዋን ምሳሌ ነው። ወገኖቼ ሰው ሁሉ ከማይሰራ ኃጢአት የሚፈታበት ጊዜ መድረሱን የሚያሳይ ነው። ከማይሰረ ክህደት፣ ከማይሰረ ኃጢአት፣ ከታሰረበት ከጠፋበት የሚገኝበት፣ ከታሰረበት የሚፈታበት ጊዜ መድረሱን የሚያሳይ ነው። ሌላው ትንቢተ ነቢያትን ለመፈጸም ነው። በነቢዩ በዘካርያስ እንዲህ ተብሏል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ተጽፎ የምናገኘው ኃይለ ቃል ነው። አዎ ትሑትም ሆኖ፣ አዎ ትሑት ሆኖ በአህያ ግልገል ተቀምጦ ይመጣል ተብሎ ተጽፏል። ይህንን ለመፈጸም ነው። ስለዚህ አሁን እንደምናየው ደቀ መዛሙርቱን አስከትሎ አዎ ወደ ኢየሩሳሌም፣ ወደ ደብረ ዘይት፣ ወደ ቤተ ፋጌ ሲደርሱ ያን ጊዜ ነው እንግዲህ ከደቀ መዛሙርቱ ሁለቱን ሂዱና አዎ በፊታችሁ ወዳለችው መንደር ሂዱ። እንግዲህ ተመልከቱ። አሁን የታሰሩ አህዮች ማን አሰራቸው? እገሌ አሰራቸዋል ወይም ሌባ አስሯቸዋል አላለም። ምክንያቱም ያሰራቸውን ስለሚያውቅ ነው። የማን ገንዘብ እንደሆኑም አይገልጽም። ተመልከቱ ወገኖቼ፣ አሁን ፈትታችሁ ስታመጡ እናንተ እንደማን ናችሁ? አዎ ምን እያደረጋችሁ ነው? ምንድን ነው ብሎ የሚጠይቃችሁ ካለ ለጌታ ያስፈልጉታል። የፈጠራቸው ያስገኛቸው እሱ ስለሆነ፣ አዎ የሁሉም ፈጣሪ፣ የሁሉም ጌታ፣ የሁሉም መጋቢ፣ የሁሉም ጠባቂ እሱ መሆኑን የሚገልጽ ነው። ስለዚህ እነዚህ የታሰረችው አህያ ከነውርንጭላዋ የምን ምሳሌ ናቸው ስንል ሰው ሁሉ ከማይሰራ ኃጢአት ከማይሰራ ክህደት የሚፈታበት፣ እግዚአብሔር በዚህ ዘመን ወገኖች ከታሰርንበት መከራ ይፍታን። ዛሬ ታስረናል ወገኖቼ፣ በመከራ ታስረናል፣ በፈተና ታስረናል፣ በመርዶ ታስረናል፣ በጭቅጭቅ ታስረናል፣ በክህደት ታስረናል፣ በኃጢአት በዝሙት ታስረናል። ምን ያላሰረን ነገር አለ በዚህ ዘመን ወገኖቼ? ምን ያልታሰርንበት ነገር አለ? እግዚአብሔር ከዚህ ሰንሰለት ከዚህ እስራት እግዚአብሔር ይፍታን ሁላችን ወገኖቼ። ዓለም ታስሯል። እስቲ ተመልከቱ ወገኖቼ፣ አገራችንን ተመልከቱ፣ ሕዝባችንን ተመልከቱ። እየሆነ ያለው ይሄ እኮ እስራት ማለት እኮ ይሄ እኮ ነው። ክህደት ማለት እኮ ይሄ እኮ ነው። የአጋንንት እስራት ማለት ይህ እኮ ነው። ስለዚህ የታሰረች አህያ ከነውርንጭላዋ አለ። አዎ፣ እዛ አልፍ ስትሉ እዛ መንደር ላይ የታሰረች አህያ የለች። ያችን አህያ ፈታችሁ ከነውርንጭላዋ ይዛችሁ ኑ። ወዴት ነው ማን ነው የሚላችሁ ካለ ለጌታ ያስፈልጉታል። አዎ ወገኖች እናስፈልገዋለን። እሱም ፈልጎን ነው የመጣው፣ ወደዚህ ዓለም የመጣው፣ ከሰማያ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ ስለኛ የተሰደደው፣ ስለኛ የተገረፈው፣ ስለኛ ቀራንዮ የተሰቀለው፣ ስለኛ የሞተው፣ ስለኛ የተነሳው፣ ስለኛ ዳግም የሚመጣው አምላካችን ወገኖቼ ፈልጎን ነው የመጣው። አዎ እቺ አህያ ይቺ ከነግልገሏ የሰው ምሳሌ ናት ወገኖቼ። የሰዎች ምሳሌ፣ እስራኤላውያን ምሳሌ ነው። ሰው ሁሉ ታስሮ ነበረ፣ በአጋንንት ታስሮ ነበረ። ያሰረው ደግሞ ዲያብሎስ ነው። አዎ አምላካችን ፈጣሪያችን የባህሪ አምላክ ስለሆነ አያችሁ፣ ያሰራቸውን ስለሚያውቅ ሂዱና ፈትታችሁ አምጡ። የማን ናቸው? ማን ነው ያሰራቸው? ሐዋርያት አባቶቻችንም አዎ የፈጣሪያቸውን ትእዛዝ ተግባራቸው ትእዛዙን መፈጸም ስለሆነ፣ ተግባራቸው ቃሉን መስማት ስለሆነ፣ ተግባራቸው እሱ ያዘዛቸውን መፈጸም ስለሆነ የማን ናቸው? ማን አሰራቸው? አዎ የት ነው ቦታው አላሉ። አያችሁ፣ ሂዱና እልፍ ስትሉ መንደሩ ላይ የታሰረች አህያ ከነውርንጭላዋ ታገኛላችሁ፣ ፈትታችሁ አምጡልኝ። አዎ ምንድን ነው የሚላችሁ ሰው ካለ ለማን ያስፈልጉታል ወገኖች? ለጌታ ያስፈልጉታል። ጌታቸው እሱ ስለሆነ ያሰራቸው ደግሞ አዎ ጠላት ዲያብሎስ ያሰራቸው ሌባው ዲያብሎስ ያልፈጠረውን ዛሬ ስንት ነፍሳት ታስረዋል ባጋንንት ወገኖች፣ በጣዖት አምልኮት፣ በክህደት፣ በዛር። አዎ ወገኖች የተመልከቱ፣ በምቀኝነት አንዱ በአንዱ ላይ አስማት እያደረገ፣ አንዱ አንዱ ላይ እየዋለ፣ አንዱ አንዱ ላይ ስንት ማይስ ስንት ኃጢአት ስንት ስራት ነው ያለን ወገኖች በዚህ ዘመን። አንዱ ለአንዱ እኮ ጠላት እኮ ነው። ተመልከቱ። ስለዚህ ለጌታ ያስፈልጉታል አለ። እነዚህ ሁለት አህያ ከነግልገሏ እነዚህ የአዳምና የሔዋን ወይም የእስራኤል ምሳሌ ናቸው። የሰው ልጆች ምሳሌ ናቸው።
የሰው ልጆች ምሳሌ ናቸው። ለምን በአህያ መሰለን? አህዮች እኮ ከሰው ተሽለው የተገኙበት ጊዜ አለ እኮ እናያለን። አዎ ከሰው የተሻሉበት ጊዜ እኮ አህያ እኮ ወገኖቼ ብዙ ውለታ አላት እኮ። አህያ የዋህ ናት። አህያ ምስኪን ናት። አህያ የተናቀች ናት። በዓለማችን እንደ አህያ የተናቀ የለም። በሰው ዘንድ የተናቀች ናት። ከሌላ ሁሉ እንስሳ አህያ የተናቀች ናት። አዎ በተናቁ ራሳቸውን አዎ ለንስሐ በንስሐ ባዘጋጁ ሰዎች ላይ አድሬ እኖራለሁ ሲል ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። አዎ በአህያ ውርንጭላ ላይ ተቀምጦ ወደ ቤተ መቅደስ የገባው ማለት ነው። ስለዚህ የሐዋርያት አገልግሎት የታሰረን መፍታት ነው። እናንተ በምድር ያሰራችሁት በሰማይ የታሰረ ነው አለ አምላካችን ስልጣን ሲሰጣቸው ለሐዋርያት። በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምራችሁ አንብቡት። በምድር ያሰራችሁት በሰማይ የታሰረ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ እናንተ በምድር ያሰራችሁት በሰማይ የታሰረ ነው፣ እናንተ በምድር የፈታችሁት በሰማይ የተፈታ ነው አለ። ከደቀ መዛሙርቱ ስም አልጠቀሳቸውም። እገሌና እገሌ አላለም። ከደቀ መዛሙርቱ ሁለቱን ነው የሚለው። ሁለቱ እነማን ናቸው? ለምን ሁለቱን አለ? አዎ በኋለኛው ዘመን ዓለምን ሁሩ ወመሃሩ፣ ዓለምን ሄዳችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ክርስቲያኖች አድርጉ። አዎ ወደ እኔ አምጡ፣ ወደ ፈጣሪያቸው ወደ አምላካቸው አዎ ወደ እግዚአብሔር መልሷቸው የሚልበትን እየነገራቸው ሁለት ሁለት ነው የላካቸው ሐዋርያትን። አንዱ ሲወድቅ አንዱ ሊያነሳ፣ አንዱ ለአንዱ ጉልበት ስለሆነ፣ አንዱ ለአንዱ ኃይል ስለሆነ፣ አንዱ ለአንዱ ብርታት ስለሆነ። ይህ እኮ ነው ክርስትና ወገኖቼ። ምንድነው ዛሬ አንዱ ለአንዱ ጠላት የሆነበት ዘመን? አምላካችን ያስተማረን እኮ ይህ እኮ ነው ወገኖቼ። ክርስትና አንዱ ለአንዱ ጉልበት ነው። አንዱ ለአንዱ ወንድም፣ አንዱ ለአንዱ ኃይል ነው። አንዱ ለአንዱ ጉልበት ነው። አንዱ ለአንዱ ጥንካሬ ነው፣ ብርታት ነው። ወገኖቼ የምንኖርባት ምድር እኮ ለዘላለም እኮ አንኖርባትም እኮ። ለምንድን ነው ሰው አብሮ መኖር ያቃተው? አንዱ ለአንዱ ጉልበት ሁኖት፣ አንዱ ለአንዱ ጌጥ ሁኖት፣ አንዱ ለአንዱ ድጋፍ ሁኖት፣ አንዱ ለአንዱ ኃይል ሁኖት ተደጋግፎ መኖር ያቃተው ምንድን ነው? ስለዚህ እኮ ነው አምላካችን አንዱ ለአንዱ ኃይል፣ ጉልበት፣ ብርታት እንዲሆነው ሁለት ሁለት እያደረገ አዎ መላኩን የሚያሳይ ነው። ስለዚህ ሁለቱ ከሁለቱ ደቀ መዛሙርት ሁለቱን ወደ አንድ መንደር ላከ። የታሰረች አህያ ከነውርንጭላዋ አለች፣ ፈታችሁ አምጡ። ሰው ሁሉ ከማይሰራ ኃጢአት የሚፈታበት ጠላት ዲያብሎስ፣ ሌባው ዲያብሎስ ያልፈጠራቸውን ነፍሳት አስሮ ነበረ፣ አስሮ ነበረ። አዎ ባለቤቱ ማን እንዳሰረ አልተናገረም። ለምን? የባህሪ አምላክ ነዋ። ማን እንዳሰረ ያቃላ ወገኖች። ሐዋርያትም አልጠየቁም። ማን ነው ያሰራቸው? እንዴት ፈተን እናመጣለን? ሰው ቢጠይቀንስ አላሉም። ባለቤቱ ማን ነው አላሉትም። ለምን? እሱ ነው ያዘዛቸው። ባለቤቱ የነዛ ነፍሳት ባለቤት፣ የነዛ ነፍሳት ፈጣሪ ኢየሱስ ክርስቶስ፣ የሁላችንም ፈጣሪ፣ የሁላችንም አምላክ፣ የሁላችንም ንጉሥ፣ የሁላችንም መጋቢ፣ የሁላችንም ጠባቂ እግዚአብሔር ወገኖቼ። ስለዚህ ሰው ሁሉ ከማይሰረ ክህደት፣ ሰው ሁሉ ከማይሰረ ኃጢአት የሚፈታበት ጊዜ መድረሱን የሚያሳይ ነው። ሌላው ትንቢተ ነቢያትን ቅድም እንዳየነው የነቢያትን ትንቢት ለመፈጸም ነውና የመጣው። አዎ፣ በአህያዋ ከነ ግልገሏ በውርንጭላዋ ላይ ተቀምጦ ኢየሩሳሌም ሆይ ደስ ይበልሽ፣ እልል በይ፣ አመስግኚ። አዎ፣ ሕፃናት ከእናታቸው ጀርባ እየወረዱ ዘንባባ ይዘው አመሰገኑ። ሆሳና ባርያም፣ ባርያም የምትኖር የምትመሰገን፣ አዎ ክብር ይገባሃል እያሉ አመሰገኑት ይላል። የምስጋና ቀን ነው የምናከብረው ወገኖቼ፣ የምስጋና ቀን ነው። አዎ፣ ስለዚህ በአህያዋ ከነውርንጭላዋ የተመሰለችው የአዳምና የሔዋን ወይም የእስራኤል ዘሥጋ ምሳሌ ነው። የእኛ ምሳሌ ነው። አዎ፣ ለምን በአጋንንት ታስረን ነበር። አጋንንት በሰንሰለት አስሮን ነበር። ሰው ሁሉ ታስሮ ነበር። ኢየሱስ ክርስቶስ ከማይሰረ ክህደት ከማይሰረ ኃጢአት ሰው ሁሉ የሚፈታበት ዘመን መድረሱን ነው ወገኖቼ የሚያሳየው። ክብር ምስጋና ለእርሱ ይሁን። ወገኖቼ ተፈተናል፣ ነፃ ወጥተናል፣ ነፃ አድርጎናል። ባርነት የለም። የባርነት ቀንበር የሚኖረው ወገኖቼ ራሳችን በኃጢአት በበደል በክህደት የምናመጣው ነው። ኃጢአት ሰርተን ክህደት ክደን የምናመጣው ኃጢአት እንድንታሰር ያደርገናል እንጂ ነፃ አድርጎናል። እግዚአብሔር ከስራታችን ፈቷል። የሐዋርያት ተልኮም የሐዋርያት አገልግሎትም የፈጣሪያቸውን ቃል መስማት ነው። ተልኮን መፈጸም ነው። ሂዱ ሲላቸው እሺ ብለው ነው የሄዱት። ተልኳቸው አገልግሎታቸው እሱ ያዘዛቸውን ቃል መፈጸም ስለሆነ እኛን መቼ ነው ወገኖቼ የእግዚአብሔርን ትእዛዝ የምንፈጽመው? መቼ ነው እሺ የምንለው? ትእዛዙን የምንፈጽመው? ፍቅር፣ አንድነት የሚኖረን? አዎ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው እኮ ነው የሚለው እግዚአብሔር ቃል እኮ። ወንድማችንን ከጠላን፣ እህታችንን ከጠላን፣ እርስ በርሳችን የምንጠላላ ከሆነ፣ አንዱ ለአንዱ ጠላት የሚሆን ከሆነ ወገኖች ነፍሰ ገዳዮች ነን። ነፍሰ ገዳይ ነው ይላል። ስለዚህ አምላካችን ትሕትናውን ያሳየበት፣ አዎ ሲመሰገን የዋለበት፣ ምስጋና የባህሪው የሆነው እግዚአብሔር ሕፃናት አንደበት ከፍተው ማፈ ደቂቅ ወሕፃናት አስተዳለው ክስባት ከሚጠቡ ሕፃናት ምስጋናን አዘጋጀህልኝ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው፣ አዎ የምስጋናው ባለቤት እግዚአብሔር አስቀድሞ በነቢዩ የተናገረውን ትንቢት ሊፈጽም መጣ። ስለዚህ ዘካርያስ እንደነገረን በአህያ ግልገል ተቀምጦ እነሆ ንጉሥሽ የዋህ፣ አዎ የዋህ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ። አዎ ቀንበሬ ልዝብ ናት ይላል የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ምንድን ነው የሚለው? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ። እኔ የዋህ በልቤም ትሑት ነኝ። አዎ ስለዚህ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ነው ያለው። በልዋ ለወለተ ጽዮን እልል በይ አመስግኚ፣ ደስ ይበልሽ አላት። ንጉሥሽ በአህያ ግልገል ላይ ተቀምጦ እንደሚመጣ። ስለዚህ ይህን ትንቢት ለመፈጸም ነው ወገኖቼ የመጣው አምላካችን። ይህንን እናያለን። ሌላው አህያ የተናቀች ናት። ነቢያት ቀድሞ ዘመነ ጸብ የሆነ እንደሆነ በፈረስ ላይ ተቀምጠው ዘገር ነጥቀው ይታያሉ። ዘመነ ጸብ የሆነ እንደሆነ ነቢያት ለነገስታቱ መልእክት የሚያስተላልፉት ነቢያት ነበሩ። እነ ዘካርያስ አዎ ነገስታት ባሉበት ዘመን ሁሉ ነቢያት አሉ። ከእግዚአብሔር ያገኙትን መልእክት ይዘው መጥተው ለነገስታቱ ይናገራሉ። ለነገስታቱ መልእክት ያስተላልፋሉ። ስለዚህ በዘመናቸው ምንድን ነው ነቢያት ቀደምት በብሉይ ኪዳን ማለት ነው። ዘመነ ጸብ ማለት የጠብ ዘመን፣ የክርክር ዘመን፣ የጥላቻ ዘመን፣ ዘመኑ መጥፎ ከባድ ዘመን ከሆነ ምንድን ነው የሚያደርጉት? አዎ በፈረስ ላይ ተቀምጠው ዘገር ነጥቀው ይታያሉ። ስለዚህ ይህ ዘመን እንደዚህ ሆነው ነቢያቶቹ ከታዩ የጸብ ዘመን ነው ማለት ነው። የክርክር ዘመን ነው ማለት ነው። የጥላቻ ዘመን ነው ማለት ነው። ዘመኑ መጥፎ ዘመን ነው፣ ከባድ ዘመን ነው ምንለው እኛ ከባድ እንደምንለው ማለት ነው። በጣም አስፈሪ የሆነ ዘመን ነው ማለት ነው። እንዲሁ ነው ይታያሉ። እንዲሁ ነው የሚታዩት። ለምንድን ነው ስንል ሰዎች ንስሐ እንዲገቡ፣ እንዲመለሱ፣ እንዲጸጸቱ ነገስታቱም ሳይቀሩ። አሁን እግዚአብሔር ወገኖቼ በዚህ ዘመን ማንን ይስማ? የሃይማኖት አባቶች እንደየሃይማኖታችሁ ጸሎት ያዙ ተብለው ጸሎት ይይዛሉ። እሺ፣ ሌላውስ ደም የሚያፈሰውስ፣ ነፍሰ ገዳይ የሆነውስ፣ ጉቦኛውስ፣ አመንዝራውስ መቼ ነው ንስሐ የሚገባው? መቼ ነው የሚመለሰው? መቼ ነው የሚጸጸተው? መቼም አስተማሪ ዘመን ከዚህ ዘመን የባሰ ይመጣል ብዬ አላስብም። እኔ ዓለምን ያስጨነቀ በዚህ ዘመን ያልተማረ መሪ፣ በዚህ ዘመን ያልተማሩ ሰዎች መቼ ነው የሚማሩት? መቼ ነው የሀገር መሪ የሆኑ ሰዎች ንስሐ ገብተው ተጸጽተው ጸሎተኛ የሚሆኑት፣ ወደ እግዚአብሔር የሚመለሱት፣ እጃቸው ደም ከማፍሰስ የሚቆመው መቼ ነው? ይህ ካልሆነ እግዚአብሔር ወገኖቼ በምድራችን ላይ ብዙ ደም ይፈሳል። ያ ደም ደግሞ ወገኖቼ የንጹሐኑ ደም ይፈሳል። ያ ደም ደግሞ ባህር ሆኖ ያሰጥማቸዋል፣ ይዟቸው ይሄዳል። በብሉይ ኪዳን ነቢያት እንዲህ ሆነው ይታዩ ነበር። ንጉሱ ይደነግጣል። ታስታውሳላችሁ ዳዊትን? ዳዊት ኃጢአት በሰራ ጊዜ እግዚአብሔር አልተመለከተኝም፣ ሰዎችም አላዩኝም ብሎ ተደብቆ የሰራውን ኃጢአት ናታን ነበረ መጥቶ የነገረው። ናታን ነበር መጥቶ የገለጸው። የደበቀውን የተደበቀውን አወጣው። አዎ በምሳሌ ሲነግረው አመነ። ወገኖቼ ስለዚህ ዘመኑ ከባድ ከሆነ፣ ዘመነ ጸብ ከሆነ፣ ጥላቻ የነገሰበት ዘመን ከሆነ፣ ክፉ ዘመን ከሆነ፣ ክፉ ዘመን የለም በመሰረቱ ወገኖች፣ ክፉ ዘመን የምናደርገው እኛ ነን። ዘመኑን ክፉ የምናደርገው እኛ ነን፣ በምንሰራው ስራ፣ በምንፈጽመው ተግባር። ስለዚህ ዘመነ ጸብ ሲሆን እንዲሁ ነው ይታዩ ነበር። በፈረስ ላይ ይቀመጣሉ። አዎ በፈረስ ላይ ተቀምጠው ዘገር ነጥቀው ይታያሉ። ስለዚህ ንጉሱ ይደነግጣል፣ ንስሐ ይገባል፣ ተከታዩም አማኙም ይገሰጻል፣ ንስሐ ይገባል፣ ይመለሳሉ ማለት ነው። እንዲመለሱ ግን ነቢያቶቹ ምን ሆነው ይታያሉ? በፈረስ ተቀምጠው ዘገር ነጥቀው ይታያሉ ማለት ነው። እንዲህ ሆነው ከታዩ ንስሐ ይገባል። ዛሬ ወገኖቼ ማን ነው ሰሚው? ማን ነው የሚሰማው? ማን ነው የሚያዳምጥ? እግዚአብሔር እኮ ያልተናገረበት ጊዜ የለም ወገኖቼ። እግዚአብሔር ያልመከረበት ዘመን እኮ የለም። እንዲያውም ተማሩበት፣ ተገሰጹበት። አዎ ነገስታቱም መሪዎቹም ተመሪውም አዎ ተፈላሰፍኩ፣ አወቅኩ፣ ዶክተር ሆንኩኝ እያለ ሆድ እየቀደደ የሚውለውም ማንኛውም ቢሆን ተማራለና ይህን በሽታ መጥቶ በዓለም ላይ አፈስሰው እግዚአብሔር መዓቱን አመጣው። ማን ይማር? ማን ነው የሚማረው? የሚገርም እኮ ነው ወገኖቼ። በአንድ ቀን 100፣ 200፣ 300 ሰው 1400፣ 1500 ሰው በአንድ ቀን እርግፍ ሲል አይደነግጥም ሰው። መሪዎቹ አይደነግጡም። ህዝቡ አይደነግጥም። ከኃጢአት አልተመለሰም፣ ከኃጢአት አልተቆጠበም። አየን እኮ ወገኖቼ። እስቲ መለስ ብላችሁ አስቡ ወገኖቼ። ምንድን ነው የምንሰማ የነበር በዜና? ምንድን ነው የምናየው የነበር? ጣሊያን ላይ ምንድን ነው ያየነው? በአንድ ቀን ስንት ሰው ነው የተቀበረው? አስከሬን የሚቀመጥበት ቦታ ጠፍቶ ቻይና ላይ፣ አሜሪካ ላይ፣ ሌሎችም ሌሎችም ሀገራት ላይ፣ በዓለም በሙሉ ወገኖቼ እስቲ ተመልከቱ። አሁን ማን ነው የሚደነግጠው? ማን ነው የሚማረው? ነቢያት ግን በብሉይ ኪዳን እንዲህ ሆነው ሲታዩ ህዝቡ ይደነግጣል። ነገስታቱ፣ መሪዎቹ ይደነግጣሉ፣ ንስሐ ይገባሉ፣ ጾም ጸሎት ያውጃሉ። እግዚአብሔር መዓቱን ወደ ምሕረት ይመልስላቸዋል። እግዚአብሔር መዓቱን ወደ ምሕረት ይመልስልን ወገኖች። ከባድ ጊዜ ነው። ከባድ ዘመን ነው። ሰው ጨካኝ ሆኗል። ሰው አውሬ ሆኗል።
ከሰውነት ተራ ወጥቷል በዚህ ዘመን። ሌላው ዘመነ ሰላም የሆነ እንደሆነ በብሉይ ኪዳን ማለት ነው። በብሉይ ኪዳን ልብ በሉ። ዘመነ ሰላም የሆነ እንደሆነ በአህያ ተቀምጠው ነቢያት ማለት ነው። ነቢያት አባቶቻችን ነቢያት ዘመነ ሰላም የሆነ እንደሆነ አህያ ላይ ተቀምጠው መነሳንስ ይዘው ይታያሉ። ዘመነ ሰላም ነው ሲሉ ተመልከቱ። ዘመነ ሰላም ሲሆን በአህያ ላይ ተቀምጠው መነሳንስ ይዘው ይታያሉ። ዘመነ ሰላም ነው ሲሉ ሰላማዊ ኢየሱስ ክርስቶስም ነቢያትን የተነበዩትን ትንቢት ለመፈጸም እነ ዘካርያስ የተናገሩትን ትንቢት ለመፈጸም በምሳሌ የተመሰለውንም ለመፈጸም ኢየሱስ ክርስቶስ በአህያ ግልገል ተቀምጦ መጣ። ሰላማዊ ነዋ፣ ዘመነ ሰላም ነው ሲሉት ኢየሱስ ክርስቶስም የመከራው ዘመን፣ የስራቱ ዘመን፣ የፍዳው ዘመን አልፏል። አሁን ግን ነፃ የምትወጡበት ዘመን ከስራታችሁ ዲያብሎስ ካሰራችሁ እስራት የምትፈቱበት ጊዜ ደርሷልና ተፈቱ አለ። እኛ ግን በኃጢአት ሰንሰለት ተይዘን አንፈታም አለ። እግዚአብሔር ፈቶን ነበር ወገኖቼ ከስራታችን። ሰው ግን እምቢ አለ። ከኃጢአት ጋር ተቆራኝቶ፣ ከዝሙት ጋር ተቆራኝቶ፣ ከጣዖት አምልኮት ጋር፣ ከጥላቻ ጋር፣ ከዘረኝነት ጋር ተጣብቆ አልፋታም አለ። ከስራቴ አልፈታም አለ። ስለዚህ በብሉይ ኪዳን ነቢያት አባቶቻችን በአህያ ላይ ተቀምጠው መነሳንስ ይዘው ዘመነ ሰላም ነው ሲሉ በአህያ ላይ ተቀምጠው ይታዩ ነበር። ንጉሱ ያያል፣ ይደሰታል። አዎ ይህ ዘመን የኔ ዘመን የሰላም ዘመን ነው ይላል። ህዝቡ ይደሰታል። የፍቅር ዘመን ነው፣ የንስሐ ዘመን ነው፣ የጸሎት ዘመን ነው፣ የሰላም ዘመን ነው ይላሉ ይላል። ሌላው ምስጢሩን ስናየው ግን ምስጢሩ ደግሞ ምንድን ነው? በአህያ የተቀመጠ ሸሽቶ አያመልጥም ይላሉ አባቶቻችን። በአህያ የተቀመጠ አህያ እንደምታውቋት ዘገምተኛ ናት፣ ቶሎ ቶሎ አትሄድም እንኳን ሰው ተቀምጦባት። ስለዚህ ቶሎ ቶሎ አትሮጥም፣ ዘገም ያለች ናት። ቀስ ብላ ነው የምትሄደው። ስለዚህ በአህያ የተቀመጠ ሸሽቶ አያመልጥም፣ አሳዶም አይይዝም። ጌታችን መድኃኒታችን ኢየሱስ ክርስቶስም ከፈለጋችሁኝ ለፈለገኝ ሁሉ እገኛለሁ ሲል ነው። እስቲ አምላካችንን እንፈልገው ወገኖቼ፣ ፈጣሪያችንን እንፈልገው። እስቲ ወገኖቼ በእንባ እንፈልገው፣ በንስሐ እንፈልገው፣ እናገኘዋለን፣ ይገኝልናል። በትንቢተ ዘካርያስ ምዕራፍ 59 ቁጥር 1 ላይ እኔ ምንድን ነው የሚለው? እስቲ እንየው ወገኖቼ። ትንቢተ ዘካርያስ ምዕራፍ 59 ቁጥር 1 ላይ እንደዚህ ይላል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን ይላል በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከናንተ ሰውሮታል። አዎ እጃችሁ በደም ጣታችሁም እጃችሁ በደም ጣታችሁም በበደል ረክሳለች ይላል። ይሄ ነው ወገኖች፣ ተመልከቱ። መቼ ነው ወገኖቼ ምንጸጸተው? ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም በአህያ ግልገል ላይ ተቀምጦ የተቀመጠበት፣ በአህያ ውርንጭላ ላይ የተቀመጠበት ምክንያት አህያ የተቀመጠ በአህያ ላይ የተቀመጠ ሸሽቶ አያመልጥም፣ አሳዶም አይይዝም ብለዋል ምሳሌው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ የተቀመጠው አዎ ከፈለጉኝ አልታጣም ካልፈለጉኝም አልገኝም ሲል ነው። አዎ የፈለገኝ ሁሉ ያገኘኛል። አያችሁ ወገኖቼ፣ እኔ ሩቅ አምላክ አይደለሁም የቅርብ አምላክ ነኝ እንጂ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ አዎ ከእግዚአብሔር ጋር የሚለየን ወገኖች ኃጢአታችን ነው፣ በደላችን ነው። አዎ የፈለገኝ ሁሉ ያገኘኛል ሲል ነው። እስቲ እንፈልገው ወገኖቼ፣ በንስሐ እንፈልገው፣ በእንባ እንፈልገው፣ በጸሎት እንፈልገው፣ በጾም እንፈልገው፣ በፍቅር እንፈልገው። እግዚአብሔርን እናገኘዋለን። ከኛ ጋር ነው እግዚአብሔር። ስለዚህ ከፈለጉኝ አልታጣም እገኛለሁ ሲል ነው። ካልፈለጉኝ አልገኝም ሲል በአህያ ግልገል ተቀምጧል ማለት ነው። ለምን አህያ ላይ የተቀመጠ ሸሽቶ አያመልጥም። ቀስ ብላ ነው የምትሄደው እሷ። ሌላው ምንድነው? በንጹሐን ምዕመናን ላይ አድሬ እኖራለሁ ሲል ነው። ሌላው ምሳሌ የምናየው በአህያ ላይ የተቀመጠው በዛን ጊዜ ጸሐፍት ፈሪሳውያን አለን አለን፣ እኛ የከበርን ሰዎች ነን፣ እኛ አዋቂዎች ነን፣ እኛ የተማርን ነን የሚሉ ስለነበሩ፣ ነገር ግን የተናቁ ደግሞ አዎ የተናቁ ከነሱ የተገለሉ ስለነበሩ አዎ የተናቁትን ፈልጎ የራቁትን አቅርቦ የቆሸሹትን አንጽቶ ስላቀረባቸው፣ ስለዚህ በንጹሐን ቂም በቀል በሌላቸው ንስሐ በገቡት ሥጋ ወደሙ በሚቀበሉት እሱን ባመኑት ምዕመናን ላይ አድሬ እኖራለሁ ሲል ነው። አዎ አህያ የተናቀች ናት። ስለዚህ ምዕመናንም አዎ በሌሎች ዘንድ በዓለማውያን ዘንድ የተናቁ ዛሬ ቤተ ክርስቲያናችን ተንቃ አይደለችም? እንዲህ ወገኖች፣ በእሳት የምትነደው የናቁን ከሃዲዎች ናቸው፣ ዘረኞች ናቸው፣ ጎጠኞች ናቸው፣ ጉልበተኞች ናቸው። ማን ነው እስቲ የሚከለክለን ብለው የሚፎክሩ ሰዎች ናቸው። አዎ በተናቀ በተዋረደ ራሱን ዝቅ ባደረገ በንስሐ ሕይወት በሚኖር ላይ አድሬ እኖራለሁ ሲል ነው አምላካችን። ወገኖቼ በሁላችን ላይ አድሮ ይኑር ወገኖቼ። አዎ ሌላው እንግዲህ ከቁጥር 6 ጀምሮ ደግሞ እንደዚህ ይላል። በነቢዩ እንደዚህ የተባለው ይደርስ ይፈጸም ዘንድ ነው። ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ ይላል። ሁላችን እሱ ያዘዘንን እንድናደርግ ይርዳን ወገኖች። ማን ያዘዘውን አደረጉ? ኢየሱስ ያዘዘውን አደረጉ። ሂዱ አላቸው፣ ሄዱ። አምጡ አላቸው፣ ይዘው መጡ። የታዘዙትን ፈጸሙ ማለት ነው። ማን ያዘዛቸውን? ፈጣሪያቸው ኢየሱስ ክርስቶስ ያዘዛቸውን አደረጉ። አዎ ሂዱ፣ የታሰሩ አህዮች አሉ፣ ፈታችሁ አምጡ አላቸው። ሄዱ፣ ፈተው ይዘው መጡ። ይህ ነው ትእዛዝ ማለት ይህ ነው ወገኖች። የፈጣሪን ትእዛዝ መፈጸም፣ የአምላክን ትእዛዝ መፈጸም፣ ኑሩ ባለን ቦታ ላይ መኖር፣ አድርጉ የተባልነውን ማድረግ፣ አታድርጉ የተባልነውን አለማድረግ። ወገኖች አሁን የኛ ስራ እኮ ተቃራኒ እኮ ነው። አዎ አታድርጉ የተባልነውን አለማድረግ፣ አድርጉ የተባልነውን ማድረግ ያስፈልጋል። ስለዚህ ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ ይላል። ኢየሱስ እንዳዘዘን እንድንኖር እግዚአብሔር ይርዳን ወገኖቼ። እግዚአብሔር ያዘዘውን ትእዛዝ ፈጽሙ ወገኖቼ። አዎ ፈጽሙ። የእሱን ትእዛዝ እንድንፈጽም እግዚአብሔር ይርዳን። አህያይቱንና ውርንጭላዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ ይላል። ልብሳቸውንም በእነርሱ ላይ ጫኑ። አያችሁ፣ አሁን ምንድን ነው ያሉ? እንኳን አንተ የነገስታት ንጉሥ የአማልክት አምላክ እንኳን አንተ ፈጣሪያችን አሉ። እንኳን አንተ ንጉሳችን፣ እንኳን አንተ አምላካችን፣ አንተ የተቀመጥክባት አህያ እንኳን ክብር ይገባታል ብለው በአህያዋ ላይ ልብሳቸውን እያመጡ ጎዘጎዙ ይላል። እንዳይቆረቁርህ ብለውት ልብሳቸውን ጎዘጎዙለት። እንደምናውቀው እንደምታውቁት እንግዲህ ኮረቻ ይቆረቁራል። ባዶ ኮረቻ ሲሆን ማለት ነው። ጉዝጓዝ ከሌለው የኮረቻ ልብስ ከሌለው ይቆረቁራል። ስለዚህ እንዳይቆረቁርህ ብለውት ነው። ኮረቻ ስለሚቆረቁር ልብስ ግን አይቆረቁርም። የማትቆረቁር ሕግ ሰራህልን ሲሉ ነው። ፍጻሜው ግን ይህ ነው። አዎ ሕጊቱ አትቆረቁርም ወገኖቼ። ኦርቶዶክስ ተዋህዶ፣ አዎ እምዬ ተዋህዶ እምዬ ኦርቶዶክስ አትቆረቁርም። የምንጸጸትባት አይደለችም። ይልቁንም ደስ የምንሰኝባት ናት፣ የምንከብርባት ናት። አዎ ስለዚህ የማትቆረቁር ሕግ፣ የማንጸጸትባት ሕግ ሰርተህልናል ሲሉ ልብሳቸውን ጎዘጎዙ ይላል። ኮረቻ ስለሚቆረቁር ማለት ነው። ሌላው ልብስ በአካል ያለውን ነውር ይሰውራል፣ አንተም ከዋቴ አበሳ ነህ ሲሉ ነው። ልብስ አካላችንን፣ ገመናችንን፣ ሰውነታችንን ይሸፍናል። አዎ ልብስ በአካል ያለውን ነውር ይሰውራል። አዎ ወገኖቼ፣ ሰው መስለን የምንኖረው፣ ሰው መስለን የምንሄደው፣ ሰው መስለን የምንታየው ራቁታችን ስለማንሄድ ነው። ልብሳችን ገመና ሸፋኝ ነው። አዎ ልብስ ስንለብስ ነው ወገኖቼ ሰው የምንመስለው። ራቁታችን ስንሆን እያንዳንዳችን አንዳችን ለአንዳችን የአንዳችንን አካል ማየት ብቻ ሳይሆን የራሳችንን እንኳን አካል አይተን እናፍራለን።
ልብስ ግን ገመና ይሸፍናል። ከባቴ አበሳ ነው፣ ገመናን የሚሸፍን ነው። ሰው ያስመሰለን፣ ግርማ ሞገስ የሆነን፣ ውበት የሰጠን የለበስነው ልብስ ነው ወገኖች። አስተውሉ ክርስቲያኖች። ስለዚህ እንደዚህም ሁሉ አንተም አሉ፣ አንተም ከባቴ አበሳ ነህ ሲሉ ነው ልብሳቸውን የጎዘጎዙት። ገመናችንን የሸፈንክልን፣ ብዙ ኃጢአት ነበረብን፣ ብዙ በደል ነበረብን። ነገር ግን ገመናችንን የሸፈንክልን አንተ ነህ አሉት። ወገኖቼ ገመናችንን በአደባባይ የሚገልጽ ቢሆን እግዚአብሔር ቆመን መሄድ አንችልም። ቀና ብለን ሰማዩን ማየትም አንችልም። ብዙ ገመና ያለብን ሰዎች ነን። ብዙ ኃጢአት ያለብን ሰዎች ነን። ጨለማን ተገን አድርገን መብራት አጥፍተን ብዙ ኃጢአት እንሰራለን፣ ብዙ በደል እንፈጽማለን። በአእምሮአችን ብዙ ነገር እናስባለን። በአካላችን ብዙ ነገር እንሰራለን። ስለዚህ ከባቴ አበሳ ነው እሱ ሁሉን ነገር ያያል። የምናደርገውን፣ የምናስበውን፣ የምንሰራውን፣ የምናቅደውንም ጭምር። አባቶቻችን ኩላሊት ያመላለሰውን ልብ ያሰበውን እሱ ያውቃል ይላሉ። እውነት ነው ወገኖቼ፣ እውነት ነው። ስለዚህ አንተም ከባቴ አበሳ ነህ፣ ገመናችን የሸፈንክልን፣ በደላችንን የሸፈንክልን። ገመናችንን በደላችንን መሸፈን ብቻ አይደለም ወገኖቼ፣ ኃጢአት እየሰራንም የጠበቅከን የመገብከን አንተ ነህ ሲሉት ከባቴ አበሳቸው እሱ ነው ወገኖቼ። ወገኖቼ ከነበደላችን እኮ ነው የተሸከመን እግዚአብሔር፣ ከነ ኃጢአታችን ከነበደላችን የተሸከመን የሚመግበን የሚጠብቀን መድኃኔ ዓለም የድንግል ማርያም ልጅ ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ ከባቴ አበሳነ ሲሉ ልብስ ጎዘጎዙ። ልብስ ለምንድን ነው? ልብስ የሰውነትን አካል የማያሳይ ገመና ከታች ነው፣ ከባቴ አበሳ ነው። እንደዚሁም የውስጣችን የነፍሳችንን አካል ገላችንን ሰውነታችንን ልብስ እንደሚሸፍን ሁሉ ከባቴ አበሳ ደግሞ መድኃኔ ዓለም ነው ወገኖች። እያንዳንዳችን የምናደርጋትን የምንሰራትን የምናስባትን እግዚአብሔር ወገኖቼ አይቶ ቢፈርድብንም ኑሮ መች ወገኖቼ ቆመን እንሄድ ነበር። ቆመን እንድንሄድ የሚያስችለን ተግባር የለንማ፣ ስራ የለንማ ወገኖቼ። አዎ፣ ስለዚህ ይህን ሲሉት ልብሳቸውን ጎዝጉዘዋል። እንግዲህ አህያ ብዙ ነገር ትባላለች። እስቲ ይህንን ቀጥለን ያለውን ቀጥለን ባለን ክፍል 2 ላይ እናያለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ፈትታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ቁጥር 3። ወገኖቼ ስለ ሀገራችሁ ጸልዩ፣ ስለ ኢትዮጵያ ጸልዩ፣ ስለ ወገኖቻችሁ ጸልዩ፣ ስለ ቤተ ክርስቲያናችሁ ጸልዩ፣ ስለ ሃይማኖታችሁ ጸልዩ። አገራችን ዛሬ እንደ ብራና ተወጥራ ነው ያለች። በጭንቅ ውስጥ ነው ያለች። በፈተና ውስጥ ነው ያለች። አዎ፣ የውጭ ጠላት ሳይመጣ እርስ በርስ አጋንንት እንዴት እንደነገሰ አገሪቱ ላይ ተመልከቱ። ጠላት ዲያብሎስ እንዴት እንደነገሰ ተመልከቱ ወገኖች።
ስለዚህ በዓሉን የበረከት በዓል ያድርግልን። የአባቶቻችን አምላክ ሀገራችንን ይጠብቅልን፣ ከጥፋት ያድንልን፣ ከጥፋት ያድንልን። ወገኖቼ እኛ አንዳንድ ጊዜ እንፈራለን፣ ሰዎች ነንና ጠባቂዋ እግዚአብሔር ቢሆንም የጠፉ ሀገራት ነበሩ። እነ ሶሪያ ወገኖቼ የእግዚአብሔር ሀገር እግዚአብሔር የሚመሰገንባቸው የክርስትናው የመጀመሪያ የክርስትናው መፍለቂያዎች ነበሩ። እንዲህ ሆነው እያየናቸው ነው። እነ ሊቢያ የክርስቲያን ሀገር ነው የነበረች። አዎ ስንት ሊቃውንት የወጡባት አገር ነበረች። እንዲህ ሆና አይተናታል። የሀገራችንን ጥፋት አያሳየን ወገኖች፣ የወገናችንን ጥፋት አያሳየን። ስለዚህ ሁላችሁም በርትታችሁ ጸልዩ። ክፍል 2ን እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።